ሌሎቻችሁም ወገኖች፣ ወንድሞች፣ እህቶች እንኳን በሰላም መጣችሁ ማለት እፈልጋለሁ። ክርስቶስ ወደዚህ ዓለም ሲመጣ የተናገረው አንድ ቃል አለ። ወደ መልእክቴ አሁን ስገባ ማቴዎስ ወንጌል ምዕራፍ 10 እንሂድና 34 ላይ እንመልከት። እንዲህ የሚል ቃል እናገኛለን። ወደ ማቴዎስ ወንጌል ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ የተናገረውን ቃል ስናይ እንድናስተውል የሚጠይቀን ነገር እንዳለ ነው የምመለከተው። ማቴዎስ ወንጌል ምዕራፍ 10 ላይ የሚናገረው አንድ ቃል አለ። ቁጥር 34 ሄደን እናንብበው። በምድር ላይ ሰላምን ለማምጣት የመጣው አይምሰላችኋል፣ ሰይፍን እንጂ አለ። ሰላምን ለማምጣት አልመጣሁም፣ ሰውን ከአባቱ፣ ሴት ልጇን ከእናቷ፣ ምራትንም ከአማቷ እለያይ ዘንድ መጥቻለሁና። ለሰውም ቤተሰቦቹ ጠላቶች ይሆኑበታል። ከኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባም። ከኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባም። መስቀሌን ወይም መስቀሉንም የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባም። ነፍሱን የሚያገኝ ምን ያደርጋታል? ያጠፋታል። ነፍሱን ስለ እኔ የሚያጠፋ ግን ምን ያደርጋታል? ያገኛታል። ይሄ የሚያሳየን ምንድን ነው? ወደ ውጊያ ውስጥ እየገባን ነው። እንዴ ክርስቶስ ወደዚህ ዓለም ሲመጣ ሰላምን ለማምጣት አልመጣሁም ብሎ ሲል ምን ማለት ነው የሚለውን ጥያቄ እንድንጠይቅ ያደርገናል። ምክንያቱም አሁን ያለንበትን ዘመን ስናይ ሰላም የሌለበት ዘመን እንደሆነ እናያለን። በተለይ በሀገራችን የጦርነቱን የእርስ በርስ ውጊያውን እንሰማለን፣ እናያለን። በመላው ዓለም በሀገራችንም ጭምር ይሄ የኮቪድ ወረርሽኝ ምን ያህል ሕዝብ እየጨፈጨፈ እንደሆነ እናያለን። ጦርነቱ፣ በሽታው፣ ረሃቡ፣ ድርቁ ወዘተርፈ፣ የጎርፍ መጥለቅለቁ፣ ካላሚቲ የሚሉት ይሄ የአየር መዛባት፣ በአጠቃላይ እነዚህን ሁሉ ስናይ ምንም ሰላም የለም በምድር ላይ። ስለዚህ ክርስቶስ ወደዚህ ዓለም ሲመጣ እንደውም እኮ የተነገረው መጽሐፍ ቅዱስ ምንድን ነው የሚለን? ወደ ኢሳይያስ መጽሐፍ ስትሄዱ ድንቅ መካር፣ ኃያል፣ የሰላምም ምን አለቃ ነው የሚለው። የሰላም አለቃ ከሆነ እንዴት እኔ ሰላም ላመጣ አልመጣሁም ይለናል ጌታ ብለን ስንነጋገር ይህቺ የምንኖርባት ዓለምና ክርስቶስ ይዞልን የሚመጣው ወንጌል በምንም ተአምር ሊስማሙ አይችሉም። የሚሰብከው የሰላም ወንጌል ነው። ስለ ወንጌል ስናስብ መልካሙን የምስራች የሚያወሩ እግሮቻቸው በተራሮች ላይ እንዴት ያሉ ያማሩ ናቸው ነው የሚለን አይደለም። የሰላም ወንጌል ነው የሚሰበከው። ግን የሰላም ወንጌል ሲሰበክ ውጊያ ስላለ ሰላም አይኖርም ማለት ነው። ስለዚህ ነው እናቱን፣ አባቱን፣ ወንድሙን፣ እህቱን ከኔ ይልቅ የሚወድ እያለ ጌታ ደግሞ በምሳሌ ሲያስተምር እናያለን። ስለ ሰላም ስናስብ ቅድም እንዳልነው በኦሪት ማን በኢሳይያስ ምዕራፍ 9 ቁጥር 6 ላይ ነው ክርስቶስ የሰላም አለቃ ነኝ ብሎ እንዴት ዛሬ ሰላም ላመጣ አልመጣሁም ይላል ብለን ስንነጋገር ለሰላም ወንጌል ይዘን ስንወጣ ሰላምን የማይፈልገው ዲያብሎስ ጋር ውጊያ እንዳለን ለማሳየት። እንደውም ክርስቶስ ትዝ ይላችሁ እንደሆነ ወደዚህ ዓለም በመጣበት ጊዜ ከመሞቱ በፊት 12ቱን ደቀ መዛሙርት ሰብስቦ የተናገረው አንድ ቃል አለ። ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ነው የምታገኙት። ምንድን ነው የሚለው? ሰላምን እተውላችኋለሁ አለ። ሰላምን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይነት ሰላም አይደለም አለ። ዛሬ በዓለም ላይ ሰላምን ለማምጣት እየተባለ United Nation ም የዓለም መንግስታት ማለት ነው የተለያዩ ስምምነቶች ሲፈራረሙ ምን ሲያደርጉ እናያለን። ግን ተመልሶ በማግስቱ ምን ሲሆን እናያለን? ሲፈርስ እናያለን። ጌታ የሚሰጠው ሰላም ግን ዓለም እንደሚሰጠው አይነት ሰላም አይደለም። ክርስቶስ ያለው ሕይወት አለው ነው የሚለው አይደል? ክርስቶስ ያለው ሰላም አለው። ክርስቶስ የሌለው ግን ሕይወትም የለው ሰላምም የለው። ምክንያቱም እኛ አገራችን የት ነው? ሰማይ ነው። ፊልጵስዩስ ምዕራፍ ሄደን እናንብበው 2 ላይ፣ ፊልጵስዩስ ምዕራፍ 2፣ ፊልጵስዩስ ምዕራፍ 2 ቁጥር 20 እና 21 እንዲህ ይላል።
እኛ ሀገራችን የት ነው? በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን፣ የዓለም መድህንን የሆነው ኢየሱስን ማለት ነው። እርሱንም ጌታ ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ምን ያደርገዋል? ይለውጠዋል። እንዴት ነው የሚለውጠው? እኔ አላውቅም። የእግዚአብሔር የመንፈስ ቅዱስ ስራ ነው ያ። ዛሬ ሁላችንም በስጋ እዚህ ስላለን በስጋ እንተያያለን። ከአዳም የወረስነው ስጋ ነው የለበስነው። ከአዳም በወረስነው ስጋ ደግሞ በዚህ ምድር ላይ እንኖራለን። ግን ጌታ ምን አለ? ከዚህ ዓለም አውጥቶ ወደ ዘላለማዊቱ ኢየሩሳሌም፣ ወደ አዲሲቱ ኢየሩሳሌም ሊወስደን ነው የሚመጣው፣ ወደ አዲስ ሰማይና ወደ አዲስ ምድር። ወደዛ ሲኬድ ግን ይሄ ስጋና ደም የእግዚአብሔርን መንግስት ምን አያደርግም ነው የሚለን፣ አይወርስም። ምክንያቱም አፈር ነህና ወዴት ትሄዳለህ? ወደ አፈር ትመለሳለህ ይላል። ስለዚህ ይሄ የጎደፈው ስጋችን ይለወጣል። ስጋዊ አካል ካለ ምን አይነት አካል አለ? መንፈሳዊ ደግሞ አለ። Opposite ኡ ማለት ነው። የመንፈሳዊ ክብር ምን ይመስላል? We don't know። ማንም የሚያውቅ የለም። ግን ያቺ በእኛ እግዚአብሔር እፍ ብሎ የሰጠን እስትንፋስ እዚህ አፈር የሆነው ገላ ውስጥ ስላለች በዚህ ምድር ላይ እንቃትታለን ነው የሚለን። በአንደኛ ቆሮንቶስ ምዕራፍ 5 ውስጥም ስትመለከቱ ምድራዊ የሚሆነው መኖሪያችን ድንኳን የሚሆነው ነው የሚለን። ይሄ ድንኳን ነው የሚለው ስጋችንን። ድንኳን ደግሞ አገልግሎቱ ጊዜያዊ ነው አይደለም? ድንኳን ብዙ ጊዜ ሲተከል ወይ ለሰርግ ነው፣ ወይ ለለቅሶ ነው፣ ወይ ለሆነ ፌሽታ ነገር ነው። ያቺ ነገር ስታበቃ ምን ይሆናል? ይነሳል። የሰውም ልጅ እኔና እናንተ በዚህ ዓለም ስንኖር በድንኳን ውስጥ እንዳለን ነው የእግዚአብሔር ቃል የሚነግረን። ይሄ ድንኳን ይፈርሳል። ግን እዛ ድንኳን ውስጥ ያለው ያቺ ነፍሳችን ወደ ፈጣሪዋ ስትመለስ በእጅ ያልተሰራ በሰማይ የተዘጋጀ ቤት አላት ይላል። ያችን ሊያወርሰን ነው የመጣው። ስለዚህ ነው እኔ በዓለም ላይ ሰላም ላመጣ የመጣው አይምሰላችሁ አለ። ሰላሙን ግን ያመጣው በወንጌሉ በኩል ሲጠራን፣ ወንጌል ይዘን በምንወጣበት ጊዜ ይህ የወንጌልን ትምህርት የሚቃረነው ሐሳብ ስለሚኖር እግዚአብሔር ምን ይላል? ወደ እኔ ቅረቡ ነው የሚለው። እሱ የሚሰጠን ሰላም ፍጹም ማንም የማይሰጠንን ሰላም ነው የሚሰጠን። በተረፈ ግን የሰው ልጅ በዚህ ዓለም ላይ የተፈለገ ስምምነት የተፈለገ ፊርማ ቢኖር ሰላም ሊያመጣ የሚችል የለም። ክርስቶስን የያዘ ብቻ፣ ልቡ በክርስቶስ ላይ ያረፈ ብቻ በልቡ ሰላም አለው። በልቡ ሰላም ያለው ሰው ደግሞ እፎይታን፣ እረፍትን ያገኛል። ስለዚህ ነው አንዳንድ ጊዜ በተሳሳተ ነገር ውስጥ እንገባና ወደ ችግር ውስጥ እንወድቅ እናያለን። በቆላስይስ ምዕራፍ 1 ቁጥር 20 ላይ በክርስቶስ ደም ነው የሚለን ሰላም አድርጎ ሁሉንም ለራሱ ማለት ለእግዚአብሔር እንዲያስታርቅ ፈቅዷል ነው የሚለን። በማን? በክርስቶስ ደም። እኛ ሁላችን የተፈረደብን ምንድን ነበር ብለን ስንመለከት በእግዚአብሔር በኃጢአታችን ምክንያት የተፈረደብን የሞት ቅጣት ነው። ግን የእኛን የምንሞተውን ሞት ክርስቶስ በቀራንዮ መስቀል ላይ ሞቶ ለእኔና ለእናንተ ሰላምን ሰጠን ነው የሚለን። ከመንፈስ ፍሬዎች እኮ አንዱ ሰላም ነው አይደለ? ገላትያ ምዕራፍ 6 ውስጥ ሄደን ብናነብ ያንን ነው የሚጠቅሰው። እነዚህ ሰላም ልናገኝ የምንችለው ከክርስቶስ ጋር ስንሆን ብቻ ነው። በተረፈ ግን ጆሮአችንን ብትመለከቱት፣ ማነው ጆሮአችንን ወደ ዓለም ነገር ሄደን ብንከፍት በ mass media ው፣ በቴሌቪዥኑ፣ በሬዲዮ፣ በሌላው ሁሉ የሚሰማው ወሬ ምንድን ነው? ጦርነት ነው፣ ረሃብ ነው፣ ችግር ነው። ምንም ነገር ሰላም የለም። በክርስቶስ ውስጥ ሆኖ ግን ፍጹም ሰላም አለ። ያንን ሰላም እንድናፍቅ ነው እግዚአብሔር በክርስቶስ የጠራን። በአንደኛ ሳሙኤል ምዕራፍ 17 ላይ ከቁጥር 41 እስከ 54 ሄደን እናንብበው። ዳዊት ከጎልያድ ጋር በነበረው ውጊያ የተናገረውን ቃል እንድናይ ፈልጌ ነው። የምድራዊ ሰይፍ ምንም ዋጋ የሌለው ነገር እንደሆነ፣ ምንም ሰላምን ሊያመጣ እንደማይችል የእግዚአብሔር ቃል የሚናገረው ቃል ስለሆነ ነው። አንደኛ ሳሙኤል ምዕራፍ 17 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። ከቁጥር 41 ጀምሬ እስከ 54 ላንብበው። ከቁጥር 41 ጀምሬ ላንብበው። እንዲህ ይላል። ፍልስጤማዊውም መጥቶ ወደ ዳዊት ቀረበ፣ ጋሻ ጃግሬውም በፊቱ ይሄድ ነበር። ጋሻ ጃግሬ ማለት እንደ bodyguard ማለት ነው። ያ ፍልስጤማዊው ስንል ጎልያድ አጠገብ ሌላ፣ ከሱ አጠገብ ሌላ bodyguard አለ ማለት ነው። ጎልያድም ዳዊትን ትኩር ብሎ አየው፣ ቀይ ብላቴና መልኩም ያማረ ነበርና ናቀው ይላል። ፍልስጤማዊም ዳዊትን በትር ይዘህ የምትመጣብኝ እኔ ውሻ ነኝን? አለው። ፍልስጤማዊም በአምላኮቹ ስም ዳዊትን ረገመው። ፍልስጤማዊም ዳዊትን ወደ እኔ ና፣ ስጋህን ለሰማይ ወፎችና ለምድር አራዊት እሰጠዋለሁ አለው። ዳዊትም ፍልስጤማዊን አለው፣ አንተ አለው ሰይፍና ጦር ጭሬም ይዘህ ትመጣብኛለህ፣ እኔ ግን ዛሬ በተገዳደርከው በእስራኤል ጭፍራ አምላክ ስም በሰራዊት ጌታ በማን ስም? በእግዚአብሔር ስም እመጣብሃለሁ አለ። ሰልፉ የማን ነው ማለት ነው? ዳዊትን ስናየው ትንሽዬ ብላቴና እዚህ ግባ የማይባል ሕፃን ልጅ ነው። ጎልያድ የያዘው የለበሰውን ደግሞ ስናይ ብረት ለበስ የሆነ የሰው ታንክ ማለት ነው። ታንክ ስናይ ሙሉ ለሙሉ ብረት ነው አይደለ? ውስጡ ግን ጦር መሳሪያ የያዙ ሰዎች አሉ፣ ወታደሮች። የፈለገ የውጭ ጥይት ቢተኩሱ ታንኩ ላይ እየነጠረ ይመለሳል እንጂ እነሱን አያገኛቸውም። ዳዊትም የፈለገውን ጦር ቀስት ቢወረውር አያገኘውም፣ ሊገለው አይችልም። ግን የእግዚአብሔር ሰይፍ ስላለ የት ጋር መምታት እንዳለበት ስለሚያውቅ የእግዚአብሔር ጦር በዛች በቀዳዳ ውስጥ ከሄልሜቱ መሃል ባለችው ለዓይኖቹ በተዘጋጀው ቀዳዳ ውስጥ የወረወራት ወንጭፍ ድንጋይ፣ በእግዚአብሔር ስም የተላከች ድንጋይ ጸጥ አደረገው ይላል። ቀጥሎ ያለውን ብትመለከቱ እንዲህ ይላል። ቁጥር 46 እግዚአብሔር አለ ዛሬ አንተን በእጄ አሳልፎ ይሰጣል፣ እመታህም አለሁ፣ ራስህንም ካንተ አነሳለሁ። የፍልስጤማውያንም ሰራዊት ሬሶች ለሰማይ ወፎችና ለምድር አራዊት ዛሬ ይሰጣል። ይኸውም ምድር ሁሉ አለ በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ አለና ዓላማውን ሲናገር ይህም ጉባኤ ሁሉ እግዚአብሔር በሰይፍና በጦር የሚያድን እንዳይደለ ያውቅ ዘንድ ነው አለ። ሰልፉ ለማን ነው? ለእግዚአብሔር ነው። እናንተንም በእጃችን አሳልፎ ምን ያደርጋል አለ? ይሰጣል። ውጊያ ውስጥ ነን ማለት ነው። ሰልፉ የእግዚአብሔር እንጂ የኔና እናንተ አይደለም። የኔና የእናንተ ውጊያ ወደ ዓለም ስንወጣ የውጊያ የጦር መሳሪያችን የእግዚአብሔር ቃል ነው። ሌላ አይነት ነገር አይደለም ነው የሚለው። ምክንያቱም ሰላምን ልናመጣ የምንችለው በክርስቶስ በኢየሱስ ሕያው ቃል ብቻ ነው። በዚህ በምናየው በሰው ልጅ ቃል አይደለም ማለት ነው። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 4 ላይ እግዚአብሔር በነቢዩ ኢሳይያስ በኩል ሲናገር በአፉም በትር ምድርን ይመታል አለ። የአፉ በትር ሲል የክርስቶስ ቃል፣ የሕያው ቃል፣ የወንጌሉ ቃል ማለት ነው። Spiritual የሆነ sword ወይም ደግሞ መንፈሳዊ የሆነ ሰይፍ። የስጋ ውጊያ አይደለም ያለብን፣ የመንፈስ ሰይፍ ነው ነው የሚለን። ራእይ ምዕራፍ 2 ላይ እንመልከት። ዮሐንስ ራእይ ምዕራፍ 2 ላይ ጌታችን ኢየሱስ ክርስቶስ ለሐዋርያው ዮሐንስ በመልአኩ በኩል የገለጠለትን ራእይ ስናይ ለጴርጋሞን በጻፈው መልእክት ውስጥ እንዲህ የሚል ቃል እናገኛለን። ዮሐንስ ራእይ ምዕራፍ 2 ቁጥር 16 ጀምሮ እናንብበው። እንዲህ ይላል። ዮሐንስ ራእይ ምዕራፍ 2 ቁጥር 16 ጀምሮ እንዲህ ይላል። እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ። መንፈስ ለአብያተ ክርስቲያናት ያለው ጆሮ ያለው ምን ያድርግ? ይስማ። በአፌም ምን ሰይፍ አለ። ከአፉ የሚወጣ ሰይፍ ዝም ብሎ ቢላ ወይም ጎራዴ ወይም ጩቤ ሻምላ የሚባል ነገር አለው። እንደው ስለ ክርስቶስ ብዙ ጊዜ ስናስብ አንድ የሚናገረው ቃል አለ። አሁን እዚህ ዮሐንስ ራእይ ውስጥ እናየዋለን። ሁሉ ጊዜ ክርስቶስን ዛሬ እኛ የምናስበው በቀራንዮ መስቀል ላይ የተሰቀለ ከሳ የሕማም ሰው ደዌንም የሚያውቅ ብሎ ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 53 ላይ እንደተናገረው አድርገን እንድናስበው አያስፈልግም። አዎ ስጋ ለብሶ በመጣበት ጊዜ እንደኔና እንደናንተ ድሃ ሆኖ ተጎሳቅሎ መከራ አይቶ ችግርን ቀምሶ ብዙ መከራና ስቃይ ቀምሶ ነው የሄደው። ዛሬ ግን ክርስቶስ በዛ አይነት መልክ አይደለም ያለው። Totally የተለየ መልክ ነው ያለው። Powerful የሆነ ዮሐንስ ራእይ ምዕራፍ 1 ላይ ሄደን እንመልከተው ምን አይነት መልክ እንዳለው ሲገልጽ እንዲህ ይላል። ዮሐንስ ራእይ ላይ ምዕራፍ 1 ሐዋርያ ዮሐንስ ክርስቶስን በመንፈስ ሲያየው ማለት ነው ምን እንደሚመስል የሚገልጸው እንመልከት። ከቁጥር 17 ጀምሮ ያየዋለሁ፣ እናነበዋለን። ዮሐንስ ራእይ ምዕራፍ 1 ቁጥር 17 ጀምሮ ባየሁትም ጊዜ አለ። ማንን ነው የሚያየው? ጌታ ነው፣ ክርስቶስን። በመንፈስ ነው፣ በስጋ እንዳይደለም። ፍጥሞ በምትባል ደሴት በነበረበት ጊዜ ነው። ከእግሩ በታች ወደቅሁ አለ። ክርስቶስን የሚያውቀው ድሮ 3 ዓመት ተኩል ያህል አብረው ሲዟዟሩ ምን አይነት መልክ እንዳለው ያውቀዋል። አሁን ግን ሲያየው ወደቅኳል። ቀኝ እጁንም ምን አረገብኝ? ጫነብኝ። እንዲህም አለኝ፣ አትፍራ። ፊተኛውና መጨረሻው ሕያው እኔ ነኝ፣ ሞቼም ነበርሁ፣ እነሆ ከዘላለም እስከ ዘላለም ድረስ ምንድን ነኝ? ሕያው ነኝ። አልሞትኩም ነው የሚለው፣ አለው ነው የሚለው፣ ሕያው ነኝ። የሞትና የሲኦልም መክፈቻ አለኝ። እንግዲህ አለ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። በቀኝ እጄ ያየሃቸውንም የሰባቱ ከዋክብትና የሰባቱ ወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱም ወርቅ መቅረዞች ሰባቱ ምኖች ናቸው? አብያተ ክርስቲያናቶች ናቸው። ምን ማለት ነው? ክርስቶስ አሁን ክርስቶስን ሲያየው በእጆቹ ላይ ሰባት ከዋክብት ይዟል የሚያንጸባርቅ። መልኩ ምን ይመስላል የሚለውን ስናይ ከቁጥር 12 ጀምረን እንመልከተው። እንዴት ሲያየው ዮሐንስ ሲወድቅ የተናገረውን ስናይ ቁጥር 12 ጀምሬ ላንብበው። እንዲህ ይላል እዛው ዮሐንስ ራእይ ምዕራፍ 1 የሚናገረኝን ድምፅ ለማየት ዞር አልሁ። ዞርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱንና የራሱን ጠጉሩም እንደ ነጭ የበጉር ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደምን እንደ እሳት ነበልባል ነው። ያን ኢሳይያስ ላይ እንደገለጸው የተናቀ ከሰውም የተጠላ የሕማም ሰው ደዌውን የሚያውቅ አይደለም። እዚህ ጋር የሚያየው ዓይኖቹ እንደምን ነበልባል vision ነው፣ ራእይ ነው። ቀጥሎ ምን አለው? እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃዎች ድምፅ ነበር። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም አለ ተመልከቱ፣ አሁን እዛ በሁለት ወገን የተሳለ ስለታም ሰይፍ ይወጣ ነበር ነው ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ ይለናል። ዛሬ ክርስቶስ totally different። ዛሬ እኛ በምናውቀው አይነት አይደለም ያለው፣ የተለየ ሁኔታ ውስጥ ነው ያለው። አይኖቹ እንደ እሳት ነበልባል፣ ከአንደበቱ የሚወጣው ስለታም ሰይፍ። ያ ሰይፍ ምንድን ነው ስንል የግዑዝ ሰይፍ አይደለም ወገኖች። ሄደን እናንብበው። ዕብራውያን ምዕራፍ 4 ላይ ቁጥር 12 እንዲህ ይላል። ስለዛ ቃል ሲናገር ሐዋርያው ጳውሎስ በጻፈው መልእክቱ ላይ ዕብራውያን ምዕራፍ 4 ላይ እንዲህ ይለናል። ሁላችንም ወደ ዕብራውያን መጽሐፍ እንድንገልጽ ለምናለው።
12 ላይ እንዲህ ይላል፣ የእግዚአብሔር ቃል አለ ምንድን ነው? ሕያው ነውና። ይሄ በእጃችን የያዝነው ቃል is not a dead word፣ ሕያው ነው፣ እስትንፋስ ያለው ነው፣ power ያለው። ምክንያቱስ የማን ቃል ነው? የእግዚአብሔር ቃል ነው። ከአፉ ስለታም ሰይፍ ይወጣ ነበር ነው ያለውን። በራእይ ውስጥ ኢየሱስን ስናየው በአሁኑ ሰዓት ያለበትን በክብር በተገለጠው በዛ በክብር በለበሰው ሁኔታ ውስጥ ሆነን ስናይ ከአፉ ስለታም ሰይፍ ይወጣ ነበር ነው የሚለን። እና ቀጥሎ ምን አለ? የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው ይልና ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ምን ያደርጋል? ይወጋል። የልብንም ስሜትና ሐሳብ ሁሉ ምን ያደርጋል? ይመረምራል። ይሄ ሰይፍ ወገኖቼ ዛሬ ወደ ዓለም ያለን ውጊያ ውስጥ ነን ያለነው ብለን ስንነጋገር የእግዚአብሔር ቃል ስለታም ሰይፍ ነው። መንፈስ በዓይን አይታይም፣ ነፍስም በዓይን አይታይም። ስጋ ብቻ ነው የሚታየው አይደለም። ይሄ የእግዚአብሔር ቃል ምን አለ እዚህ ጋር አሁን ስታነቡት ጅማትና ቅልጥምንም ይለያል አለ። I know በዚህ የእግዚአብሔር ቃል ልክ እንደዛ እኛንም ይለያል ነው በብልት በብልት። ይህን ሲያደርግ ግን ተመልከቱ፣ ስጋ በ sword ወይም በቢላ ወይም በሰይፍ እንደሚለይ ሁሉ መንፈስንና ነፍስን ማን ነው መለየት የሚችል? ምክንያቱም ሁለቱም አይታዩም። በእኔና እናንተ ውስጥ የእግዚአብሔር እስትንፋስ ያለብን ነፍስ አለች፣ የእግዚአብሔር መንፈስም አለ። ይሄ ቃል ሁለቱን መለየት ይችላል። ምን አይነት powerful እንደሆነ ነው የሚነግረን። ይሄ የእግዚአብሔር ቃል የልብን፣ ኩላሊትን፣ የውስጥ ሰውነታችን ሁሉ መመርመር ይችላል። ሁላችንም በእግዚአብሔር ፊት የተገለጥን ነን። በእግዚአብሔር ፊት ማንኛችንም የተደበቅን የለንም። እርሱ ውስጣችንን ያያል፣ ያውቀዋል። አእምሯችንን፣ ልቦናችንን፣ ህይወታችንን ማወቅ የሚችል አምላክ ነው። ከሱ የተሰወረ ፍጥረት የለም። ስለዚህ ያንን ደግሞ ሊያውቅ የሚችለው አንደኛው በዚህ በቃሉ መሰረት ነው። ቃሉ ደግሞ ማን ነው ብለን ስንመለከት ክርስቶስ ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይለናል ዮሐንስ ወንጌል ምዕራፍ 1 ቁጥር 1። ቁጥር 14 ላይ ሄዳችሁ ደግሞ ስታነቡ ቃልም ስጋ ሆነ በእኛ መካከል ምን ሆነ ይላል፣ አደረ ይላል። ያ ጌታ ያ ኢየሱስ በመጀመሪያ ቃል የነበረው ስጋ ለብሶ መጣ። ስጋ ለብሶ በመጣበት ጊዜ እንደኔና እንደናንተ ሰው ነበር። ከዛ በኋላ ስለኛ በደል ስለኛ ኃጢአት ዕዳችንን በቀራንዮ መስቀል ላይ ከፈለ። ተመልሶ ሲወጣ ግን ወደ ክብሩ ነው የገባው፣ ወደ ነበረበት። በአንተ ዘንድ የነበረኝን ክብር አክብረኝ አለ። ዮሐንስ ወንጌል ምዕራፍ 17 ሄደን ጥቅሶቹን ብናነብ ወደ ነበረው ክብሩ ገብቶ ዛሬ ክርስቶስ totally different። ዳግመኛ ምን ይሆናል? ይመጣል። ቅድም እኛ ሀገራችን ከሰማይ ነው አለን አይደለም? ሐዋርያው ጳውሎስ በፊልጵስዩስ መልእክት ምዕራፍ 2 ላይ እንዳነበበው ጌታ ከዛ ይመጣል። እሱን እየተጠባበቅን ነው። ሲመጣ ይሄ የተዋረደውን ስጋችንን ምን ያደርገዋል? ይለውጠዋል። ምን አይነት መልክ እንይዛለን አላውቅም፣ ግን አሁን ቅድም ልክ ክርስቶስን እንዳየነው አይነት ልብስ ያለብሰናል። መላእክቶች በዓይን አይታዩም አይደለም? የሰው ልጆች እንደ መላእክት ይሆናሉ ነው የሚለን። መላእክቶች ሕያዋን ፍጡራን ናቸው፣ ሰማያዊ ፍጡራን ናቸው። አይታዩም፣ ግን አሉ። እርኩሳን መናፍስት እንዳሉ ሁሉ ቅዱሳን መናፍስት አሉ። እኛ ደግሞ የቅዱሳን መናፍስት ወይም ደግሞ ወደ የቅዱሳን ርስትን በቤተ ክርስቲያን በክርስቶስ በኩል ውስጥ ወደ ዘላለማዊ ክብር፣ ወደ ዘላለማዊቷ ኢየሩሳሌም፣ ወደ አዲስቷ ኢየሩሳሌም ለመግባት በጉዞ ላይ ነን። ስለዚህ በዚህ ጉዞ ውስጥ በምንጓዝበት ጊዜ ደግሞ ሰላም የለም። ሰላም ያለው ግን በማን ነው? በክርስቶስ ነው፣ በቃሉ ነውና ነው። አንድ ምሳሌ ልስጥና የዛሬ መልእክቴን አበቃለሁ። ትዝ ይላችሁ እንደሆነ ሐዋርያው ጴጥሮስ ሁልጊዜ fast ነው፣ ሁላችን እንደምናውቀው ኢየሱስ ክርስቶስን ለመያዝ ጭፍሮች በመጡበት ጊዜ፣ ጭፍራ ማለት ወታደር ማለት ነው በመጽሐፍ ቅዱስ ቃል መሰረት የጣሊያን የሮማ ወታደሮችና የካህናት ጭፍሮች አሉ። የካህናት ወታደሮች ልበለው አብረው መጥተው ለመያዝ ሲመጡ ሰይፍ የያዘ ሰው ነበር። ከ12ቱ ደቀ መዛሙርት መካከል ማን ነበር? ጴጥሮስ። ጎኑ ላይ ሰይፍ ይዞ ነበር፣ ቢላ ነገር፣ ጩቤ። ተመልከቱ፣ ከክርስቶስ ጋር ሲሄድ እንደው መጨረሻ አካባቢ እንደውም ጌታም ጠይቋቸው ነበር፣ ይበቃል አላቸው። ምክንያቱም ውጊያ ነበርና ነው። ጌታን ለመያዝ ሲመጡ ማለት ነው። ማቴዎስ ወንጌል ምዕራፍ 26 ላይ ነው የምናገኘው። ሄደን እናንብበው። ምናልባት ዝም ብዬ ከማወራው ራሱ ቃሉ የሚናገረውን ብናነበው ደስ ይለኛል። ማቴዎስ ወንጌል ምዕራፍ 26 ላይ ጌታ ስለኛ በደልና ኃጢአት ለመሰዋት በተዘጋጀበት ጊዜ ሊይዙት የመጡ ጭፍሮች በተናገረበት ጊዜ የተናገረውን ቃል ነው። ማቴዎስ ወንጌል ምዕራፍ 26 ላይ ከቁጥር 47 ጀምሬ ላንብበው። የምፈልገው ጥቅስ ያለው ግን 51 እና 52 አካባቢ ነው። ይህንንም ሲናገር እነሆ ከ12ቱ አንዱ ይሁዳ መጣ፣ ከእርሱም ጋር ብዙ ሕዝብ ሰይፍና ጎመድ ይዘው ከካህናት አለቆችና ከሕዝብ ሽማግሎች ዘንድ መጡ። ቁጥር 48 አሳልፎ የሚሰጠው የምስመው እርሱ ነው፣ ያዙት ብሎ ምልክት ምን አድርጓቸው ነበር? ሰጥቷቸው ነበር። ተመልከቱ፣ ከክርስቶስ ጋር እኮ 12ቱ ደቀ መዛሙርት መካከል አንደኛው የሆነው የክርስቶስ ጠላት ነበር። እንዴት ሰላም ሊገኝ ይችላል? እንግዲህ አስቡት። ወዲያው ወደ ኢየሱስ ቀረበና መምህር ሆይ ሰላም ላንተ ይሁን ብሎ ሳመው ይለናል። እንዴት ነው ሰላም ሊሆን የሚችለው? አሳልፎ ሊሰጠው እየቀረበ ጆሮ ጠቢ ነበር ማለት ነው በዘመኑ ቋንቋ። የክርስቶስ ወዳጅ መስሎ ግን ወዳጅ አልነበረም። ተኩላ ይለዋል አይደለም? እንደዚህ አይነቱን ቃል ክርስቶስ ሲናገር ማቴዎስ ወንጌል ምዕራፍ 7 ላይ የበግ ለምድ ለብሰው ከሚመጡ ተኩላዎች ምን አድርጉ ይላል? ተጠበቁ ይላል። በጣም አስቸጋሪ ነው። እሺ፣ ስለዚህ ነው ሰላም የማይኖረው። ቀጠለና ምን አለ? ሳመው አለ። እንግዲህ የወዳጅ መሳም በጣም ከባድ ነው አይደለም? እናንተ የታመናችሁት ሰው አብሯችሁ የሚሰራ ወይም የታመናችሁት ጎረቤታችሁ ወይም የሆነ ነገር አጋጥሟችሁ ለእሱ ስትረዱት እሱ ግን ጠላት ሲሆንባችሁ ምንድን ነው የሚሰማችሁ? ከባድ ነው አይደል? ቁጥር 50 ላይ ኢየሱስም ወዳጄ ሆይ ለምን ነገር መጣህ አለው። በዚያም ጊዜ ቀረቡ፣ እጃቸውንም በኢየሱስ ላይ ጭነው ያዙት። እነሆም ከኢየሱስ ጋር ከነበሩት አንዱ እጁን ዘርግቶ ሰይፉን መዘዘና የሊቀ ካህናቱን ጆሮ ምን አደረገው? የሊቀ ካህናቱን ባሪያ መጥቶ ጆሮውን ቆረጠው ይላል። ሐዋርያው ጴጥሮስ እንደሆነ እናውቃለን። መዞ ጌታን ለመያዝ የመጡትን አንደኛውን ጆሮ ሸክ አደረገለት። በዚያን ጊዜ ኢየሱስ እንዲህ አለው፣ ሰይፍ የሚያነሱ ሁሉ በሰይፍ ይጠፋሉና ሰይፍህን ወደ ምኑ መልሰው? ወደ ሰገባው ወይም ወደ ስፍራው። የራሱ ኮረጆ አለው፣ ክተት። የኔ ውጊያ እንደዚህ አይነት አይደለም ነው የሚለው ክርስቶስ። ሊያስተምረው ስለፈለገ ነበር ሰይፍ ይዞ እንዲወጣ ያደረገው። የኔና የእናንተ ሰይፍ ስጋዊ አይደለም። ይዘን ስንወጣ ሰውን ልንማርክ፣ ሰውን ለክርስቶስ ልናሸንፍ የምንችልበት መሳሪያ እግዚአብሔር ቃል ነው። ሰውን በግድ ክርስቶስን ተቀበልልን ብለን ልናስተምር አይገባም። ሰውን እውነትን በመግለጥ ግን መንፈስ ቅዱስ ያን ሰውዬ እንዲረዳው በመጸለይ ያን ሰው መማረክ እንችላለን። ጴጥሮስ በዚህ ዕለት የጎተተው ሰይፍ፣ ከኪሱ ያወጣው ሰይፍ የተሳሳተ ሰይፍ ነበር። ስለዚህ ነው ሰይፍን ወደ ሰገባው መልስ አለው። በኋላ ግን በበዓለ 50 መንፈስ ቅዱስ በሐዋርያቶች ላይ በወረደበት ጊዜ ግን ጴጥሮስ የመዘዘው ሰይፍ በጣም ትክክለኛ የሆነውን ሰይፍ ነበር። ያንን ሲመዝ ግን ስንት ጆሮ እንደቆረጠ ሄደን እንመልከት። እዚህ ጋር አንድ ጆሮ ነው የቆረጠው። ሐዋርያ ሥራ ምዕራፍ 2 ላይ ግን ሄደን ስናነብ እንዲህ የሚል ቃል እናያለን። ይህንን ጴጥሮስ ጆሮን የቆረጠበትን ሰውዬ ዮሐንስ ማን ነው ሉቃስ ወንጌል ምዕራፍ 22 ቁጥር 51 ላይ ሄዳችሁ ብታነቡ ኢየሱስ ክርስቶስ የዛን ጆሮውን የተቆረጠበትን ሰውዬ ዳሶ እንደፈወሰለት ቃሉ ይናገራል። ሉቃስ 22:51 ላይ ብታነቡት ታገኙታላችሁ። በሐዋርያት ሥራ ምዕራፍ 2 ቁጥር 37 ጀምሮ ሄደን ስናነብ ግን የተለየ ሰይፍ ሲመዘዝ እናያለን። ያንን እናነባለን። ሐዋርያት ሥራ ምዕራፍ 2፣ ሐዋርያት ሥራ ምዕራፍ 2 ከቁጥር 29 ጀምሬ ላንብበው። ምንም ጥቅሱን ብናውቀው መልእክቱ ግን በጣም አስፈላጊ ነውና። ለመጀመሪያ ጊዜ የጌታችን የኢየሱስ ክርስቶስ ወንጌል ሲሰበክ፣ እውነተኛው ትክክለኛው ሰይፍ ሲመዘዝ የተደረገ ቀን ነበር። ወንድሞቼ ያለ ቁጥር 29 ጀምሬ ላንብበው። ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኛል። ተናጋሪው አሁን ጴጥሮስ ነው። ውጊያ ላይ ነው ያለው። ውጊያው ከማን ጋር ነው? ከአይሁዶች ጋር ነው። ከገዛ ወገኖቹ ጋር ነው። ጠላቶች ብለው ነበር እሱን የሚከራከሩት። መንፈስ ቅዱስ በወረደበት ጊዜ ነው ጴጥሮስ እና ሌሎቹ 12ቱ ደቀ መዛሙርት በልሳን ከተናገሩ በኋላ ያንን የተናገሩትን ቃል ሲተረጉም ነው ጴጥሮስ እዚህ ጋር የሚናገረውን የምናየው። ለእናንተ በግልጥ እናገር ዘንድ ፍቀዱልኝ፣ መቃብሩም እስከ ዛሬ በእኛ ዘንድ ነው አለ። ስለ ዳዊት ሲናገር ነው። ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውን መበስበስን እንዳላየ ተናገረ። ይህን ኢየሱስን እግዚአብሔር ምን አደረገው? አስነሳው። ለዚህ ነገር እኛ ሁላችን ምኖች ነን? ምስክሮች ነን። ቁጥር 33 ስለዚህ አለ በእግዚአብሔር ቀኝ ከፍ ከፍ ብሎና አለ። ክርስቶስ ምድር ላይ በነበረበት ጊዜ የኮሰመነ ሕማም ሰው ነው ብለን ነበር። ግን ሞትን ድል አድርጎ ከተነሳ በኋላ በአብ ቀኝ ሲቀመጥ ምን አይነት መልክ እንዳለው ቅድም አይተናል። በዮሐንስ ራእይ ምዕራፍ 1 ላይ ምን አለ? ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትና የምትሰሙትን ምን አደረገው? አፈሰሰው። ያው ቃሉን ማለት ነው። በተለያዩ ልሳኖች ያንን ቃል ሲመሰክሩ ማለት ነው ሐዋርያቶች። ዳዊት ወደ ሰማይ አልወጣምና ነገር ግን እርሱ ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው አለ ይልና ቁጥር 36 ላይ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ምን አደረገው? ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ምን ይሁን አለ ይወቅ። ጌታ ማለት እኮ ወገኖቼ በቃ እኛ ባሮች ነን ማለት ነው። ክርስቶስ ማለት ደግሞ መሲህ ማለት ነው። መሲህ ማለት የተቀባ ማለት ነው። መሲህ ሲል በዕብራይስጥ ቋንቋ ማለት ነው። ክርስቶስ የሚለው ቃል በጣም የከበረ ስም ነው ወገኖች። እኔና እናንተ እኮ ክርስቲያን ተብለን ስንጠራ ልናፍር አይገባም። ምክንያቱም የያዝነው ስም ከስም ሁሉ በላይ የሆነውን ስም የለበስነው። ክርስቲያን ተብለን ስንጠራ ደስ ሊለን ይገባናል። የክርስቶስ እኮ ማለት ነው። ዛሬ እኛ ኢትዮጵያውያን ነን ብለን ስንል የኢትዮጵያ ዜጎች ነን ማለት ነው አይደለም? በኢትዮጵያዊነታችን ምን ያህል እንደምንኮራ እናውቃለን። ክርስቲያን በመሆናችን ደግሞ የበለጠ ልንኮራ ይገባል። ምክንያቱም የማን ነን? የክርስቶስ ስለሆነን ነው። ቀጠለና ምን አለ? ይህም በሰሙ ጊዜ ልባቸው ተነካ አለ። ያ ሰይፍ ነዋ ልባቸውን የነካው። ያ ሕያው ቃል ነዋ። የልብን ስሜት ይመረምራል፣ ጅማትን ቅልጥምን እስኪለይ ይወጋል፣ መንፈስና ነፍስን እስኪለይ ይወጋል ያለው ቃል ሰነጠቀው ልባቸውን። ጴጥሮስ የመዘዘው ሰይፍ ማለት ከክርስቶስ ያገኘው ያው ቃል ማለት። ከዚያስ በኋላ ጴጥሮስና ሌሎቹንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ምን ሁኑ? ተጠመቁ፣ የመንፈስ ቅዱስንም ስጦታ ምን ታደርጋላችሁ? ትቀበላላችሁ አለና ቁጥር 39 ላይ የተስፋው ቃል አለ። ይሄ የተስፋ ቃል ለእናንተ በዚያ ዘመን ለነበሩት ማለት ነው፣ ለልጆቻችሁ ማለት ለአይሁዶቹ ልጆች ማለት ነው፣ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በሩቅ ያሉት እነማን ናቸው? ዛሬ እኔና እናንተ በዚህ በክርስቶስ ቃል፣ በዚህ በሕያው ቃል፣ በዚህ ሰይፍ በሆነ ጎራዴ በሆነ የእግዚአብሔር ቃል ልባችን ተመቶ ማለት ተቆርጦ የልባችን ሸለፈትን ምን አድርጎ ገርዞ። ቁጥር 40 ላይ አላቸው ይልና በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ተመልከቱ፣ በዚያን ጊዜ ከዛሬ 2000 ዓመት በፊት ጠማማ ትውልድ ይለው ነበር።
አሁንስ ያለነው የተቃና ትውልድ ነው? I don't think so። ስለዚህ ነው በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ ዓለምን ምን አድርጌዋለሁ? አሸንፌዋለሁ የሚለን ጌታ። ዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ያን ቃል ይነግረናል። ቀጠለና ምን አለ? ቃሉንም ምን ያደረጉ? የተቀበሉ ተጠመቁ። በዚያ ቀን ስንት? 3000 የሚያህል ነፍስ ምን ሆኑ? ተጨመሩ። ጌታን ለመያዝ እነዛ ጭፍሮች ወታደሮቹ ወደ ጌቴሴማኒ ሲመጡ ማነው ጴጥሮስ የመዘዘው ሰይፍ አንድ ጆሮ ነበር የቆረጠው። ዛሬ ግን ስንት ሺህ ነፍስ? የ3000 ነፍስ ጆሮ ነው የቆረጠው። በምን ቃል? በሕያው ቃል ልባቸውን ሰነጠቀው። ስለዚህ በጌታ ቤተክርስቲያን ላይ የክርስቶስን የኢየሱስን ወንጌል ሰምተው አምነው ዳኑ ነው የሚለው። ንስሐ ገብተው መስክረው ተጠምቀው ዳኑ፣ ተጨመሩ። ወደ መንፈሳዊው፣ ወደ ግዑዝ ወደ ሆነችው ሳይሆን ወደ መንፈሳዊቱ ወደ ጌታ ቤተክርስቲያን ላይ ተጨመሩ። ቤተክርስቲያን በዚያነት ለመጀመሪያ ጊዜ ስትመሰረት ማለት ነው። 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርትና በህብረትም እንጀራውንም በመቁረስ በየጸሎቱም ምን ያደርጉ ነበር? ይተጉ ነበር። የእነሱን ፈለግ ተከትለን ነው ዛሬ እኛ እዚህ ያለነው። የእያንዳንዳችንን ልቦና የገረዘው፣ የእያንዳንዳችንን ጆሮ በዚህ በሕያው ቃል ሰይፍ የቆረጠው የጌታችን ኢየሱስ ክርስቶስ ሕያው ቃሉ ነው። ስለዚህ ክርስቶስ ያመጣው ሰላም ዓለም እንደሚሰጠው አይነት ሰላም አይደለም ያለን ወገኖች። ዓለም የሚሰጠው ሰላም ጊዜያዊ ነው። በክርስቶስ ግን ያለን ሰላም ዘላለማዊ ነው። ይህንን የምስራች ወንጌል ደግሞ ወጥተን ሰብከን ሌሎች ነፍስ እንድንማርክ ጌታ እያንዳንዳችንን ትእዛዝ ሰጥቷል። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ምን ይሆናል? ይድናል። ክርስቶስ ያለው ሕይወት አለው። ክርስቶስ የሌለው ሕይወት የለውም። ክርስቶስ ያለው ሰላም አለው። ክርስቶስ የሌለው ሰላም የለውም። የፈለገ ዓለም ቢገለባበጥ በክርስቶስ ውስጥ ከሆንን ነፍሳችን ከክርስቶስ ጋር ምን ሆናለች? ቆላስይስ ምዕራፍ 3 ከቁጥር 1 እስከ 3 ያን ነው የሚነግረን። ስለዚህ ጌታ ዳግም ሲመጣ ሲገለጥ ያቺ ነፍስ የተሰወረችው ነፍሳችን ምን ትሆናለች? ትገለጣለች። በክብር ከክብር ወደ ክብር በመለወጥ ወደ ሰማያዊቱ ኢየሩሳሌም፣ ወደ አዲሲቱ ኢየሩሳሌም፣ ወደ ዘላለማዊ መንግስት እንድንገባ ይሆናል። ሁላችንንም ለዛ ያብቃን። የክርስቶስ ሰላም ፍቅሩና ደስታው በሁላችሁም ላይ ይምላ። ጌታ ይባርካችሁ።